ቤተሰቦች አይወዱኝም ማለት ምን ማለት ነው?
ግን family
Family አለ በቃ በስህተት የሚወለድ ምናምን አለ።
እሺ ወይ comment አድርጉ በዚህ ሀሳብ ላይ ቆይ
እኔ እውነቱን ልንገር፣ come on፣
እኔ ልንገርህ፣
comment አድርጉ።
አይ አይ አይ፣ ልንገርህ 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 ልንገርህ፣ የሚተው family አለ።
እኔ ልጨርስ፣ አለ ማርያምን አለ።
አለ።
እኔ በቃ በቅርብ ያጋጠመኝ ነው።
የሚተው ማለት የሚተው
የሚተው family አለ እንዴ! ልጅ መንገድ ላይ ተጥሎ የሚገኝ አለ አይደል?
መንገድ ላይ ተጥሎ ለምን እሺ ስጋው አይደለች ለምን ይጣላልሽ? እሱ መልስልኝ። እሺ።
ለምንድን ነው teenager ስንሆን ከየትኛውም የእድሜ ክፍል በላይ የብቸኝነት ስሜት የሚሰማን?
የሚገርመው ደግሞ በዛ እድሜ ላይ ሆነን ከየትኛውም የእድሜ ክፍል በተሻለ ሁኔታ ብዙ ጓደኞችም ከቤተሰብ ጋር እየኖርን ነው የብቸኝነት ስሜት የሚሰማ።
እናም በዛሬው ቪዲዮ ተስፋ መቁረጥና ስለ teenager እድሜ እናወራለን። ቤተሰቦች እንዲሁም teenager ኦች ያገባቸዋል ብለን ስላሰብን እና የ teenager ኦችን እና የኛ እኩዮች የኛ እድሜ እኩዮች የራስን ማጥፋት ጉዳይ እየበዛ ስለመጣ ነው የሰራነው ይህን ቪዲዮ። ግን ቪዲዮውን ከመጀመራችን በፊት ይህን ቪዲዮ ለመስራት ለረጅም ጊዜ ያሰብንበትና የእውነትም value ለመስጠት ብለን የሰራነው ቪዲዮ ስለሆነ ቪዲዮን ከመጀመራችን በፊት subscribe፣ like በማድረግ እንጀምር። ወደ ሀሳባችን እንመለስ።
መጀመሪያ ግን ሀሳባችንን ከመጀመራችን በፊት ሰዎች ተስፋ ለምን ሊቆርጡ ይችላሉ የሚለውን ነገር እናንሳና እንሂድ። ሰዎች ለምን ተስፋ ይቆርጣሉ ብላችሁ ታስባላችሁ?
አስጀምራል። ተስፋ የሰው ልጅ ይቆርጣል ብዬ ማስበው ነገሮች ሲደራረቡበት ተስፋ ይቆርጣል። ማለትም ያሰባቸው የሆነ ይመጡልኛል ብሎ ያሰባቸው፣ እንዲሁም የሆነ ጊዜ ላይ እሸቱ ሲያወራ ሰምቼዋለሁ። ያልመጡ ሀሴቶች ያሉኝን ደስታ ይዘውብኝ ሄዱ ማለትም የሆኑ ነገሮች ይመጡልኛል ይስተካከሉልኛል ብሎ በማሰብ ሳይሳካ ሲቀር ያው ሰው ተስፋ ይቆርጣል።
እኔም ብዬ የማስበው የሰው ልጆች ተስፋ ይቆርጣሉ ብለው የሚያስቡት የሰው ልጅ ነንና ተስፋ እንቆርጣለን ብዬ የማስብበት ነገር አንደኛ ነገር ጭልምልም ሲልብን፣ የሆነ ሰዎች ሲከዱን፣ ሰዎች ተስፋ ለመቁረጣችን ሰበብ የምናደርጋቸው ነገሮች ሰዎች ከዱን ብለን፣ ነገሮች አልተሳካልን፣ ያለምኩት ነገር ያሰብኩት ነገር fail አደረገብኝ ብለን ስናስብ ተስፋ እንቆርጣለን።
እኔ ያው አሁን የምናወራው ስለ teenage ያው የምናወራው አሁን ስለ teenage እንደመሆኑ መጠን ብዙ ጊዜ teenager ኦች ተስፋ የሚቆርጡት በብዙ ምክንያት ነው። የሰው ልጅ ተስፋ ሊቆርጥ የሚችለው በብዙ situation ነው። ግን እኔ ትንሽ ከአንተ ከምለው የሆነ teenager ላይ ብዙ ጊዜ ብዙ ያልተፈጠሩ ነገሮች አዲስ ነገሮች ነው የምናየው እና አዲስ ነገሮች የማይጠብቁት ነገር በቃ ምንም expect የማይደረግ ነገር ሲፈጸም ህይወታቸው ላይ አዲስ ነገር ሲመጣባቸው በቃ መቋቋም ስለሚያቅታቸው ተስፋ ይቆርጣሉ ብዬ ነው የማስበው። በብዙ ነገር ማለት ነው። በ family issue ሊሆን ይችላል፣ ስለ dream ሊሆን ይችላል፣ ስለ ጓደኝነት ምናምን ሰው ሲከዳ አንተ እንዳልከው ምናምን እና relationship ምናምን የመሳሰሉት ነገር አዲስ በቃ teenage ስትሆን አዲስ በሚመጡት ነገሮች እና expected በሚደረጉ ነገሮች ነው ብዬ አስባለሁ።
ይህን ቪዲዮ የሰራነው ተስፋ መቁረጥን ልናበረታታ ሳይሆን ተስፋ መቁረጥን ከህይወት ቢያንስ አንድ ሰው ካገኘ በሚል እና አንድ ሰው ካገኘን በጣም በቂ ነው በሚል ነውና
ኧረ በቂ በላይ ነው። አንድ ሰው አንድ ሰው ይህን ቪዲዮ አይቶ ተስፋ ከመቁረጥ ከተመለሰ ጥሩ ነው።
እና በጣም ብዙ ጊዜ እንደውም አሁን ላይ አይታችሁት ከሆነ የሆነ ጊዜ trend እስከሚመስል ድረስ ቲክቶክ ላይ በጣም የሆነ ቪዲዮዎቹ viral ሆነው ሰው like አድርጎት አይቶት ምናምን ነገር በስነ ስርዓት comment ተደርጎ ምናምን ምናምን ነገር እንደ challenge በሚመስል ደረጃ የተጀመረ challenge ነበር። ብንሄድ የሚሻል በጣም ብዙ ሰዎች ካሜራቸውን ከፍተው live ላይ ቪዲዮ upload እያደረጉ ብንሄድ ይሻላል፣ ህይወት መራናለች፣ ተስፋ ቆርጠናል፣ ብንሄድ ይሻለናል ብለው trend እስከሚመስል ደረጃ ሰርተውበት ነበር።
ግን ቆይ እዚህ ጋር ቅድም ባነሳነው ሀሳብ ጋር ሳላነሳው ማለፍ የማልፈልገው ነገር ተስፋ ሌላ ሰው በምን ይቆርጣል ለምትሉት ሌላ ምን ያለ መሰላችሁ ማስበው ለውጥ። ሁሌም ሰው ስትሆን ለውጥ አለ።
ከዛ ለውጥ ጋር አብረህ መለወጥ የማትችል ከሆነ፣ አንተ ለውጥ ሲመጣ በነበረበት ቦታ የምትቆይ ከሆነ ይከብዳል። ለምሳሌ እንበልና አንድ elementary ላይ የነበረ ሰው ወይም ደግሞ እንበልና high school ላይ የነበረ ሰው ከ high school ሲወጣ፣ 12ኛ ክፍል ጨርሶ ከ high school ሲወጣ አዲስ የተለየ world ነው የሚጠብቀው። እንደ high school የሆነ ከድሮ ጀምሮ የምታውቀው ሰው ጋር አብረህ አትውልም ምናምን።
ሌላ ዓለም ነው።
ሌላ የለም።
High school ሌላ ዓለም ነው። ከዛ ከወጣችሁ በኋላ ደግሞ ሌላ ዓለም ነው።
ከዛ ለውጥ ጋር አብሮ ራስን change አድርጎ ራስን አካሂዶ መለወጥ በራሱ ይከብዳል።
ዝግጁ መሆን አለብህ። ስለዚህ ለሚመጣው ለአዲሱ ነገር ዝግጁ ሆነ መጠበቅ አለብህ። የሆነ አእምሮ በቃ ቀለል አድርገህ ለመቀበል መሞከር አለብህ። አሁን ብዙ ሰው የሚከብደው high school ላይ ስትሆን comfortable ትሆናለህ። በቃ ጠዋት ትወጣለህ፣ ማታ ትገባለህ ምናምን እና comfortable ሆነህ ነው የምትውለው።
ለውጥ ይፈራል።
ብዙ ጓደኛ የለህም።
ምሳን ቤት አዘጋጅቶልህ።
ምሳ ቤት ተዘጋጅቶልህ ምናምን በቃ የጠበቅከው ነገር ነው። Family ገንዘብ ይሰጥሃል ምናምን ብዙ ነገር በቃ እንትን አይልብህም። ብዙ ጊዜ እንደውም አስተውላችሁት ከሆነ high school ላይ ሰው ተስፋ ቆረጠ ምናምን ቢባል አንደኛው ዋነኛው ነገር የ family issue ወይ መገፋት ምናምን ወይ family ሲሞት ምናምን ነገር።
መገፋት ምናምን በ family።
በጣም የሚያስቀኝን ነገር ደግሞ ልንገርህ፣ ተስፋ ቆረጠን ብለው አንዳንድ ጊዜ የሚያነሱበት ይሄ suicide ምናምን ከፍቅረኛችን ጋር ተጣላን ብለው።
ሲለያይ
ግን እንደሱ አሁን እኔ ልንገራችሁ አንድ ነገር፣ በእነሱም ላይ የማልፈርድበት ምክንያት፣ እኔ አሁን ቅርብ ጊዜ የሆነ ሰው እንደዚህ ቅርብ ታውቁታላችሁ፣ ስም አልጠራም፣ ያዋራኝን ልንገራችሁ።
እሱም አለ።
እንደዚህ አሁን suicide ምናምን ለማጥፋት ሞክሮ ምናምን ነገር አልሆነም። ለምን መሰለ? ቤተሰቡ የዚህን ያህል አይቀርበውም። ቁም ነገር ልጁ የቤተሰብ አይቀርበውም፣ በጣም ያርቀዋል ምናምን፣ በቃ እንዴት ልበል አላ አያናግሩትም፣ ይጠሉኛል ብሎ ነው በቃ ለራሱ ደምድሟል። ቤተሰቦች አይወዱኝም ብሎ ደምድሟል። ከዛም በኋላ high school ላይ ስትሆን ያው relationship ውስጥ ምናምን ትገባለህ። Relationship ውስጥ ገባና ከቤተሰቡ ያጣውን ፍቅር ከሌላ ሰው ያገኘ መሰል፣ ከዚህ ልጅ ያገኘ መሰል። ከዛ ከእሷ ሲለይ ከእሷ ውጭ ህይወት የለኝም ይል የነበረ ሰው ነበረና ራሱን ያጠፋ ምናምን እንደዚህ። እና በእነሱም አትፍረድ ለማለት ነው ይሄን ያነሳሁልህ።
እኔ አሁን ሲያነሳው እኔም አውቃለሁ እንደዚህ ገመድ ላይ ተሰቅሎ ምናምን የወረደ ልጅ አውቃለሁ።
መፍረዴ ሳይሆን ይኸውላችሁ ምን መሰላችሁ፣ አንደኛ እኔ በራሴ በግሌ የማስበው ነገር suicide spirit ነው። ራስን ማጥፋት መንፈስ ነው፣ በቃ ከእግዚአብሔር ያልሆነ መንፈስ ነው እኔ ብዬ የማስበው።
አዎ እሱ
ሁለተኛ ነገር ደግሞ መጽሐፍ ቅዱስ ላይም ብናይ ከመጽሐፍ ቅዱስ ውጪ ዓለም ላይ ተሳካላቸው successful ናቸው ብለን የምናስባቸውን ሰዎችን ብናይ አብዛኞቹ በብዙ መገፋት ውስጥ በብዙ ተስፋ መቁረጥ ውስጥ አልፈው ነው እዚህ የደረሱት። እንደ ምሳሌ ሁለት ሰው ላንሳና ላውራ እኔ መጽሐፍ ቅዱስ ላይ አንድ ሰው ላንሳ፣ ከዚያ ዓለማዊ ብለን ከምናስበውም ሰዎች እንትን እናንሳ። አብርሃምን እግዚአብሔር ዘርን እንደ ምድር አሸዋ አበዛሃለሁ ምናምን ምናምን ካለው በኋላ፣ ዘርህ ይበዛል ካለው በኋላ በ70 ዓመቱ ነው መጥቶ የነገረው እሱን ትንቢት እግዚአብሔር ለአብርሃም ቃል የገባለት ማለት ነው። ዘርህ ይበዛል ስንት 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 እግዚአብሔር ተስፋ ገብቶለት ስንትን ነገር ካሳየው በኋላ ስንትን ቃል ከገባለት በኋላ ሰውየው ተስፋ ቆርጦ በጊዜ መጠበቅ ውስጥ ብዛት ተስፋ ቆርጦ ከአጋር ጋር ገብቶ እስማኤልን እንደወለደ በብዙ ተስፋ መቁረጥ ውስጥ እንዳለፈ እናያለን። ግን ያ ሁላ ተስፋ መቁረጥ፣ ያ ሁላ መገፋት፣ ያ ሁላ ነገር ግን መጥቶ ይስሐቅን አላስቀሩም። በምድርም ብንል ዓለማችን ላይ ትላልቅ ብለን ከሀገራችን እሸቱን ብንል በምን አይነት ተስፋ መቁረጥ ውስጥ እንዳለፈ ዩቲዩቦቹ ላይ አይተናል። በብዙ ፖድካስቶች ላይ ምናምን ምናምን ነግሮናል። እነ ቢልጌት ምናምን ከትምህርት ቤት የተባረሩ ምናምን ደደብ ተብሎ ህዝብ የገፋቸው ሰዎች ናቸው። በዚህ ሁላ መገፋት ውስጥ በዚህ ሁላ ነገር ውስጥ ግን ብንሄድ ይሻላል አላሉ። ገባህ? አንደኛ እኔ ብዬ የማስበው ፈጣሪ ውስጥ ትልቅ potential ለብዙ ሰዎች የሚተርፍ ነገር ውስጥ ካስቀመጠ በብዙ challenge ውስጥ ታልፋለህ። ያኔ ግን ብንሄድ ይሻላል ብለህ ራስህን ካበላሸው እና ፈጣሪ የሰጠህንም ነገር ለብዙ ሰዎች ከራስህ አልፈህ አሁን ለራስህ የማትሆን ሰውዬ ነገ ለብዙ ሰዎች እንድትሆን ሲያደርግህ በብዙ መገፋት ውስጥ ያሳልፋል ብዬ ነው የማስበው። እና እኔ እንደዛ ብዬ ነው የማስበው።
ቆይ እዚህ ጋር ይቅርታ ገባሁብህና ግን ቆይ እንደዚህ ከማውራታችን በፊት በስነ ስርዓቱ የሆነ ተስፋ መቁረጥ ራሱ ምን ማለት ነው?
ምን ማለት ነው ተስፋ መቁረጥ ራሱ?
ተስፋ መቁረጥ ብዬ ነው የማስበው ከዚህ በኋላ በቃ እርባና ቢስ ነኝ እኔ ምንም አልጠቅምም ማለት ነው።
እኔ level አይደለችም የሆነ ስለ ትልቁ ተስፋ መቁረጥ በቃ ራስህን እንደ ተራ ሰው ማሰብ ለእኔ ማለት ነው።
ምንም ቤተሰቡ
እንደ ተራ ሰው ስለ በቃ ከዚህ በኋላ ጥቅም የለኝም እኔ ኖርኩም በቃ እንደ ሞት ከራስህን ማሰብ ማለት ነው። ከሞተ ሰው ማትተናነስ አድርገህ ራስህን ማሰብ ትልቁ ራስህ ተስፋ መቁረጥ ነው። ከዛ ደግሞ እኔ ትንሹ ተስፋ መቁረጥ የምለው ምንድን ነው፣ ብዙ ሰው ላይ የሚያጋጥመው ነገሮች ይደራረቡብሃል። በቃ እኔ speak የሆነ አንደኛ ተስፋ መቁረጥን የምታመጣው በራስህ እጅ ነው። ስለ የሆነች ትንሽ ነገር ስታበላሽ ብዙ ነገር ይቀያየርብሃል። አንተ በቃ ትልቅ ነገር ይቀየርብኛል ብለህ የማታስበው ነገር ትንሽ ነገር በቃ ትንሽ ነገር አንተ ስትስት ሁሉም ነገር በቃ ሊደረማመስብህ ይችላል። Family፣ የ money issue ሊሆን ይችላል፣ የስራ ጓደኛ ምናምን በቃ ሁሉም በአንዴ ሲሆንብህ እሱም አንድ ተስፋ መቁረጥ ነው ለእኔ ማለት ነው። በቃ ራስህን ታጠዋለህ። እና ለእኔ እሱ ሁለቱ ነው ለእኔ የማስበው ሁለት አይነት ነው።
እሺ ግን እዚህ ጋር ቆይ አንድ ነገር ልንገርህ።
እሺ።
አንድ ሰው ለተስፋ ለመቁረጡ ምክንያት እሱ ብቻ ሊሆን አይችልም።
አዎ አይችልም።
አይችልም። አይ እሱ ነው የሚቻለው።
አይ እሱ ነው ያልኩህ፣ የእሱም እጅ ያለበት ስለ የሁሉም አንድ አይደለም situation ኑ ለማለት ፈልጌ ነው። አንዳንዱ ሰው አሁን የአንዳንዱ ሰው አሁን የተመቻቸ ነገር ኖሮለት አሁን ህይወት unfair ናት። አሁን እውነቱን ለመናገር አንድም ተስፋ የሚያስቆርጠው ነገር ለአንተ የሚሰጠው opportunity አለ ለእኔ አንድ አይደለም። ለአንተ በቃ ትልቅ ነገር ተሰጥቶ ላትጠቀምበት ትችላለህ፣ ለእኔ ምንም ላይሆን ይችላል። ስለ ይሄ በቃ ሚዛናዊ አይደለም። እና በዚህ መሀል ምን አለ መሰለህ፣ ራስህን ያልኩበት ምክንያት በቃ ትልቅ opportunity ያለው ሰውዬ ምናምን ነገር በቃ ትንሽ ነገር መሳት የሌለበት ነው ይሆናል። አንተ የማትስተውን ነገር የሆነ በቃ ማንም ሰው እንትን የማይለውን ነገር ተሳስቶ ሙሉ ህይወቱ ሊበላሽ ይችላል። ሙሉ ህይወቱን መበላሽ ስል ተስፋ ሊቆርጥ ይችላል። በቃ በዛች ምክንያት የሆነ ያለውን situation እንዳለ ሊቀያየሩ ይችላል። ያቺን አንተ እንደ ቀልድ ያረካት ነገር እንዳለ ሁሉም ነገር ሊለውጥብህ ይችላል። እንደዛ ለማለት ፈልጌ ነው። የሁሉም situation አንድ አይደለም ለማለት ፈልጌ ነው። ተስፋ የሚቆርጡበት መንገድ ማለት ነው።
እኔ ደግሞ ተስፋ መቁረጥ ሰው ለምን ተስፋ ይቆርጣል የሚለው አንድ ራስን ለክብር አለማመን ማለት ነው። ስለ ነገ ትልቅ ደረጃ አደርሳለሁ ብሎ አለማሰብ ነው አንድ። ሁለተኛ ደግሞ እኔ በጣም ብዙ ሰዎች አሁንም እዩ ስታወራው እንደነበረው life fair አይደለም። እርግጥ ነው life የሁላችንም ህይወት የተለያየ ነው።
አዎ
የአንተ የተለያየ ነው፣ የእሱ የተለያየ ነው። እኔ ጋር ሲመጣ life የተለያየ ነው።
ሁለት።
የምንሄድበት መንገዶች የተለያዩ ናቸው። አንተ ጋር ቀላል የሆነ መንገድ፣ አንተ easily የምታገኘው መንገድ፣ easily የምታገኘው ብሮች፣ easily የምታገኘው opportunity ዎች እኔ ጋር ሲመጣ ሊከብድ ይችላል። ግን life fair አይደለም ብሎ ራስን እጅ እስከ መቁረጥ ራስን እስከ ማጥፋት የሚያደርስ ነገር የለውም። እግዚአብሔር አልተሳሳተም። ለአንተ እሱን ሲያመጣልህ ለእኔ ሌላ ነገ የተሻለ አስቦ ይቆይ ይርዘም እንጂ ራሴን እግዚአብሔር ወደ ያሰበልኝ ትልቅ ደረጃ አለ። ራሴን ነገ እዛ ጋር እንደማገኘው አውቀዋለሁ። ሁኔታው የምናልፍበት መንገድ የምናልፍበት የጊዜ ሁኔታ ሊለያይ ይችላል። የአንቺ ሊፈጥን ይችላል፣ የኔ ሊቆይ ይችላል። አንተ በቀላሉ ልታገኘው ትችላለህ፣ እኔ ተላፍቼ ላገኘው እችላለሁ።
አዎ
ግን እነኚህ ነገሮችም መልፋቱም እንትን ማለቱም የሚቀንሰው ምንድን ነው? ከእግዚአብሔር ጋር ያለህን communication ስታስተካክል ነው ብዬ ነው የማስበው። ተስፋ መቁረጥን የምናሸንፍበት መንገድ እሱ ነው ብዬ ነው የማሸንፈው።
እኔም አሁን ልል የፈለግኩት አሁን እኔ ማንም ላይ መፍረድ ልፈርድ አይደለም። በቃ እነዛ ሰዎች የሆነ እነሱ ያጋጠማቸው ነገር እኛም ቢያጋጥመን የሆነ በቃ ሊከብደን ምናምን ይችላል እኮ አይታወቅም። የሰው ያለበት ነገር ሁሉም ሰው ላይ ይፈረዳል። ግን ምን አለ መሰላችሁ ሁሉም ሰው በቃ እናንተ የተሳካለት በቃ ሁሌ እንትን ሲል የምታዩት ሰው ሁሉም ለራሱ ችግር አለበት። አሁን እኔ ችግር ኖሮብኝ እኔ አሁን የአቤጽና ዱላ አሁን ከጓደኛ በላይ ወንድሜ ናቸው ለእኔ። ግን ሁሌ ለእነሱ የሆነ የኔን ችግር ብቻ issue አድርገው የኔን ብቻ እንትን እንዲሉ መጠበቅ የለባችሁ። ለምን እንደሆነ ታውቃላችሁ? ሁሉም ሰው እናንተ ምንም የለበትም ብላችሁ የምታስቡበት ሰው ችግር አለበት። በቃ ትንሽም ቢሆን ያስጨንቀዋል። በቃ ትንሽም ነገር ቢሆን ሊያስጨንቀው ዓለም ሊገለባበጥበት ይችላል ለእሱ ማለት ነው። እና ለእኔ አንድና አንድ መፍትሄው ሰው ላይ ለመፍረድ ምናምን ሳይሆን በቃ እንደዚህ ተስፋ ሊቆረጥ ይችላል። በቃ ሊችላል ብዙ ነገር ሊደራረብባችሁ መንገድ ሊጠፋባችሁ ይችላል። የሆነ ሰዓት ብዙ ነገር ይደበላለቅባችኋል። የምትሄዱበት የት ነኝ የምትሉበት ጊዜም ሊመጣ ይችላል። ግን አንድና አንድ እግዚአብሔር በቃ የሚያስፈልገው በዚህ ሰዓት እግዚአብሔር እንደዚህ በሚፈጠርበት ሰዓት ማለት ነው።
እሺ አሁን ቆይ በደንብ እናወራለን ስለ ተስፋ መቁረጥ በደንብ ነው የምናወራው። ግን ቆይ አሁን ተስፋ መቁረጥ ስለ ጉዳቱም በኋላ በደንብ እናወራለን። ስለ ምክንያቶቹም፣ ስለ መንስኤዎቹም፣ ስለ ምክርም ምናምን መፍትሄውን ሁሉንም እናስቀምጣለን። ግን ተስፋ መቁረጥ ጥቅም አለው ብሎ የሚያስብ ሰው አለ። ተስፋ መቁረጥ ጥቅም አለው ብሎ የሚያስብ ሰው ስላለም ነው በዚህ ልክ የእኛ እኩዮች ራሳቸውን እያጠፉ ያሉት።
እኔ አሁን ጥቅም አለው ብዬ ነው የማስበው። ከምን ወይ ግን እንደሆነ አስረዳለሁ።
እኮ ቆይ ጨርስ።
እሺ።
እና በዚህ እንትን ያላችሁ እስቲ አስተያየት ንገሩኝ።
እኔ ተስፋ መቁረጥ ጥቅም አለው ብዬ የማስበው ምን እንደሆነ ታውቃለህ? That moment በቃ ተስፋ የምትቆርጥባት ያቺ ሰዓትህ አንድ እንትን ላይ ፖድካስት ላይ ይመስለኛል ሄኖክ ሄኒ ፊትነስ ማለት ነው። ሰውየው ወርቅ አውጪ ነው እና እየቀጠቀጠ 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 ምንም አላገኘም።
ሰምቼዋለሁ።
እሱ ነገር ግን rich እንትን Think and Grow Rich ላይ ነው ያለው።
ከዛ
እሺ።
እሺ አይ እኔ እሱ ሲሉ ነው የማውቀው። እየቀጠቀጠ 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 አሁንም ምንም አያገኝም። ከዛ በሶስተኛው ቀጥቅጦ ይልና በቃ ከዚህ በኋላ ምንም ቢሄድም ለፋው ለፋው ምንም ነገር አላገኘም ብሎ ትቶት ይሄዳል ማለት ነው። ሰውየው ግን የቀረው በቃ አንድ ምት ነበረ። አንድ የመዶሻ ምት ካሳረፈ በኋላ ወርቁ ይገኝ ነበረ። ከዛ በኋላ የመጣው ሰውዬ አንዴ ሲመታው አገኘው። ያቺ time ተስፋ የቆረጠባት time ላይ ትንሽ ታግሶ ቢመታና ትንሽ ቢቀጥል ኖሮ ወርቁ ይገኝ ነበር። እኔም ተስፋ መቁረጥ ጥቅም አለው የምልህ ምን እንደሆነ ታውቃለህ? ተስፋ የምቆርጥባት ያቺ time ትንሽ ናት የቀረች። በቃ ከምትፈልገው ነገር ጋር ከለውጥህ ጋር የምታገናኘኝ ያቺ moment ናት።
እሱ ጋር
ተስፋ ቆረጥካ ትንሽ ናት የምትቀርህ ብዬ ነው የማስበው።
ትክክል። ግን እሱ ጋር ምን አለ መሰለህ እኮ እሱ ጋር ምን አለ መሰለህ፣ እዛሽ point ላይ ስትደርስ ደግሞ ሁለት አማራጭ ነው የሚሰጥ።
ተስፋ መቁረጥን ይጠቅማል ብዬ የማየው እኔ ለዛ ነው።
ወይ ተቋቁመህ ወይ ራስህን አስተምረህ ታልፋለህ፣ ወይ ደግሞ እሱ ተስፋ መቁረጥ ራሱ ተምሮብህ ያልፋል ማለት ነው።
ላችሁ ጨርስና ቀጥል።
ስለ በቃ ያቺ ሁለት እድል ነው የሚሰጥ። በቃ እዛ ጋር ተምረህበት የሆነ አንተ ተቋቁመህ በቃ ተቸግረህ ምናምን ታልፋለህ፣ ወይ ደግሞ ራሱ ተምሮብህ አንተ ወድቀህ እሱ ያልፋል ማለት ነው። ለማለት የፈለግኩት የሆነ ራሳቸውን የሚያጠፉት ለማጥፋት ሞክረው ራሱ ድነው ምናምን የማይሻሻል ሰው አለ። በቃ ያው ስሜት ውስጥ ሁሌ ያለ ሰው ማለት ነው። እንደዛም ልትሆን ይችላል።
Spirit ነው እኮ የምልህ እኮ ለዛ እኮ ነው። አንዴ እጇን መቅደድ የጀመረች ሴት አታቁመው።
አዎ
ልክ የሆነ ነገር በተፈጠረ ቁጥር የሚታያት እጅ መቅደድ spirit ነው የምልህም አንድም በዛ ነው።
እሺ ቆይ እኔ አሁን አንድ ነገር ልንገራችሁ። እናንተ አሁን እያወራን ያለ ነው የእኛ እኩዮች ናቸው። Which means የጭንቅላታችን ብስለት ምናምን የዚህን ያህል ነገሮችን አመዛዝነን እንድናይ አያደርግም።
አዎ
እና አሁን እናንተ ሰው ተስፋ በቆረጠበት ሰዓት አሁን እንበልና አንድ የሆነች ልጅ ተስፋ ቆረጠች እንበል እና ያቺ ልጅ ተስፋ በቆረጠችበት ሰዓት የእኛ እኩያ ሆና ተምሬ ልለፍበት ብላ የምታስብበት chance የለም። ይሄ unrealistic ነው የሚመስለው።
የለም የለም። አዎ
ጠቀሜታው ብሎ የሚያስቡት ምንድን ነው? በቃ እዚህ ምድር ላይ ተፈጠርን pain ኡን ትተነው እናልፋለን።
ካለፈ በኋላ ነው
ግን pain ኡን ትተነው እናልፋለን ማለት እዚህ ምድር ላይ አሁን ሁሉም ሰው መቼ ሲኖር suffer ያደርጋል።
እንዴት?
Suffer ሳያደርግ ማንም አይኖርም። አንድ እንለፋለን ምናምን፣ ግን ያንን ልፋት ተውኩት በቃ ተገላገልኩት ብላ ነው የምትሄደው።
ደግሞ ምን አለ መሰላችሁ፣
እሱ ከእሱ አንጻር ነው እንደ ጠቀሜታ የሚታየው።
አሁን አንድ ነገር እኔም ትዝ አለኝ።
ግን እኔ
እንደዚህ እየሰማሁ የሆነ ጊዜ ስለ ተስፋ መቁረጥ አንተ እየሰማሁ እንደዚህ እኔም አሁን የሆነ ነገር ትዝ ስላለኝ ነው። ላይገናኝ ይችላል፣ ግን ከ environment ጋር ይገናኛል ተስፋ መቁረጥ። ስለ አሁን እኔ የምትውለው አዋዋል የምትውላቸው ሰዎች ራሱ ይገናኛል። እኔ ተስፋ ቆርጬ መጥቼ ያቤዝ ጋር ሳወራው ተስፋ እንደቆረጠ ሰው ስለ ተስፋ ቆርጫለሁ ሳይሆን የሆነ እኔ በቃ ስለ እንትን ስላልኩት ነገር በቃ ስለ ደከመኝ የሆነ ሁሉም ነገር እንደተበላሸ ሳወራው እሱም እንደዛ ከሆነ የሚያወራው አንተም እንደዛ ከሆነ የምታወራው በቃ ተያይዞ መውደቅ ማለት ነው።
ተያይዞ መውደቅ ማለት ነው። Energy ያችን ራሱ ልክ
በቃ energy ው ልክ አይመጣም። በቃ ትክክል ነኝ ብለህ ነው የምታስበው። ምክንያቱም እኔ እዚህ ጋር ተስፋ ቆርጬ በቃ ሁሌ እንትን እያልኩ አንተ እሱም ሳወራው እንደዛ ከሆነ አንተም ከሆንክ ልክ ነኝ ብለህ ነው የምታስበው። እና environment የሚወስነው አለ ብለው እንዲህ እንድትሆንበት ይሄ እጅ እንድትቀድ ምናምን የሚያደርግህ ራሱ ያለህበት situation ያለህበት ሰው ጓደኛ፣ ቤተሰብ ይወስነዋል። በተለይ ጓደኛ
ሲቀጥል እጅ መቅደድ በራሱ ማለት ነው ምንድን እንደሚባል ታውቃላችሁ? እጅ ለምን እንደሚቀደድ ያው እጅ መቼስ mental pain ነው አይደለ? ተስፋ የሚያስቆርጥ mental። ያንን mental pain እጅ ላይ ስታወጣው physical pain ይሆናል። ከ mental pain physical pain ስለሚቀል attention ኣችን ወደ ሰውነታችን ይሆናል፣ ወደ ተቆረጡ አካል ይሆናል እና ለዛ moment እጃችን ለተቀደደበት moment ለሚደማው time ለምንታመምበት እጃችን እየታመመ እየተቀደደ ባለበት time mental pain ኣችንን እንረሳዋለን ማለት ነው።
እነሱ እንደዚህ ይላሉ እንጂ ታውቃላችሁ ድሮ እንደዚህ የሚባል ነገር እንደሌለ፣ የድሮ እናትና አባቶቻችን mental pain፣ physical pain ምናምን ብለው እጃቸውን እንደማይቀዱ። ይሄ ነገር የመጣው ከውጮቹ ነው። ይህንን ፖድካስት ልንሰራ የሆነ ትንሽ ነገር ለማየት ሞክሬ ነበረ ዩቲዩብ ላይ ምንም ላይ ኢንተርኔቶች ላይ ማለት ነው። ፈረንጆቹ የሚጠቀሙበት እዛ ሀገር የተጀመረው የእጃቸውን መቅደድ ምናምን የሆነ ለኪዳን ነው። ስለ እዛ ሀገር ብዙ የሆነ አምልኮት ምናምን አላቸው፣ የ666 ምናምን ምናምን የሚሉት ነገር አለ እና የሆነ ለኪዳን ነው የሚጠቀሙበት። በቃ እነሱ ቀዷቸው ደማቸውን ሲያፈሱ በቃ spirit ኡ ነው የሚፈልገው ደማቸውን ማለት ነው። እና ደግሞ ያቤስ ቅድም እንትን ስትል pain ኡን እናልፈዋለን፣ ያለንብንን pain እዚህ ላይ መወጣት ነው ምናምን ስትል ነበራ።
ደግሞ እሱ ብቻ አይደለም፣ ስለ መቅደድ ብቻ ሳይሆን እዛው ላይ ስታወራ አጠቃላይ እንድታወራ ነው። መቅደድም ሊሆን ይችላል። ሁሉም ሰው የሆነ የሚወጣበት ነገር አለ። የ drug መውሰድ ሊሆን ይችላል፣ መጠጣት ሊሆን ይችላል፣ የራስን መሳት ማለት ነው። ወይ በቃ እንደዚህ እንደዚህ ጎጂ ነገሮችን ማለት ነው።
ተስፋ ስትቆርጥ እሱ ነገር ውስጥ ይገባሉ። አዎ፣ ግን ቅድምም ብለኗል። ያቺ ተስፋ የመቁረጫችሁ moment ነገ የሆነ ክብር ላይ ልታደርሳችሁ ነው። በቃ እሷን ታግዛችሁ ካለፋችሁ፣ እሱን ታግሶ የሚያልፉ ሰዎች የሆነ አይነት destiny ላይ ይደርሳሉ ነው ወሬያችን የኛ።
አዎ፣ እሱ ትክክል ነው። ግን
ሲቀጥል ይሄንን pain በቃ መታመም አልፈልግም ብሎ የሚሞትም ሰው፣ ራሱን ለማጥፋት የሚሞክርም ሰው ኃጢአት ነው። ስትሞትም ሄደ እሳት ውስጥ ነው፣ ሲኦል ነው የሚጠብቅህ።
የባሰ አሁን እንደዚህ እኔ አሁን ቅድም ልለው ነበር
የባሰ ከምድሩም ሳትሆን ከሰማዩም ሳትሆን ነው የምታልፉት።
እኔ ልለው ነበረ፣ ግን ለምን መሰለህ ወደዛ ጋር ያልገባሁት? አሁን በቃ ሃይማኖተኛ አይደለንም። Which means ራሱን የሚያጠፋ ሰው እኮ ማለት ተስፋ የቆረጠ ሰው ማለት by the way ተስፋ የምትቆርጠው በአንተ አይደለም በአምላክ ነው። ፈጣሪ በእኔ ላይ አቅም የለውም።
By the way ተስፋ
ህይወትህ ያንተ አይደለም። ለምሳሌ አሁን ኢዩኤል አለ አይደለ? የኢዩኤል ገንዘብ ሊኖረው ይችላል፣ ስልክ እሱ የራሱ ነው፣ ልብሱም የራሱ ነው። ነፍሱ ግን ኢዩኤል የእሱ አይደለም የፈጣሪ ነው አይደለ? ምክንያቱም ፈጣሪ ነው የሚያመልከው፣ የሚገዛው ለሱ ነው። አንተ ራስን ተስፋ የቆረጥክና ራስን የምታጠፋ ሰዓት ነፍሴ ፈጣሪ አይደለም እያልክ ነው። ፈጣሪ በእኔ ላይ አቅም የለውም እያልክ ነው። ለዛ ነው ወደ ሃይማኖቱ ያልገባሁልህ።
እኔ ወደ ሃይማኖቱ ያልገባሁት ምናምን ደግሞ ስትል ምን እንደሆነ ታውቃለህ? እኔ በግል የማስበው ተስፋ መቁረጥን ሰው ማለፍ የሚችለው በፈጣሪው ብቻ ነው ብዬ ነው የማስበው።
እሱማ ወደ መጨረሻ ላይ እንመጣለን ብዬ ነው መፍትሄ ላይ።
የሆነ እኔ ደግሞ የፈላስፎች መጽሐፍ እያነበብኩ brother እያነበበ አብሬ እያነበብኩ የሆነ አንድ page ሁለት page አነበብኩ እና ትንሽ ለአእምሮ የከበደ ስለ እንዴት አይነት መጽሐፍ መሰላችሁ? Wave ያደርጋል መጽሐፍ እያነበባችሁት። ይሄ ልብ አንጠልጣይ የሚባል መጽሐፍ አለ፣ የሆነ ወደ ላይ ወስዶ ወደታች ምናምን እና ፈላስፎች በፈጣሪ አያምኑም ብዙዎቹ እና የሆነ ሰዓት ፈጣሪ እንድትጠራጠረው ምናምን የሆነ የሚያደርግ መጽሐፍ ነው ማለት ነው። እና እኔ ማንበብ አልፈለኩም እና የሆነ ሁለት page ምናምን ያነበብኩት እና ምን ይላል መሰለህ፣ ጥሩ ሰው ለመሆን የግድ ሃይማኖተኛ መሆን የለብህም ይላል። ላገናኝ የፈለግኩት እንዴት እንደሆነ ልንገራችሁ። ይሄ ከዚህ ጋር ይሄ ከጎጆ ጋር ከእጅ መቅደድ ጋር ምናምን የሚገናኘው እንዴት እንደሆነ ታውቃላችሁ? በቃ የምናደርጋቸው ነገሮች እንዳለ ከሃይማኖት ጋር ሲገናኝ አሁን teenage ብዙ ጊዜ እኛ teenage ስንሆን በቃ ትንሽ percent ኡን ሃይማኖተኛ ሆኖ ራሱ የሆነ ለማስመሰል ነው እንጂ real ሃይማኖተኛ በቃ ትንሽ ነው ያለው። እውነት በቃ እግዚአብሔርን አውቆ ወደ እግዚአብሔር ቀርቦ በቃ ዓለማዊ ህይወትን ትቶ ወደ መንፈሳዊ የገባው ትንሽ ነው። ለማስመሰል ምናምን ነጠላ ለብሶ ፎቶ ተነስቶ story ምናምን ሊያደርግ ይችላል እንጂ ብዙ በቃ የለም። እና እኛም አይደለንም ሃይማኖት ገና በቃ ምንም ቢሆን እግዚአብሔርን
እንሞክራለን።
እኔ ሃይማኖተኛ ባልሆን ፈጣሪን እኔ እፈራዋለሁ።
እፈራለሁ፣ እኔም እወደዋለሁ።
እኔም እወደዋለሁ፣ እፈራዋለሁ።
እንደዛ ነው በቃ ገና እየሞከርን ነው፣ በቃ ለመቅረብ እየሞከርን ነው ሁላችን ወደ ፈጣሪ። እና ትንሽ የጎደለን እኛ ምንድን ነው ብዬ ነው የማስበው። ወደ ሃይማኖቱ ስንገባ ዓለማዊ ህይወትን ብቻ ነው የምናስበው እና መንፈሳዊ ህይወትንም ብናስብ እንደዚህ አይነት ነገር ውስጥ ላንገባ እንችላለን። ሁለተኛ ነገር ደግሞ እንትን ስናወራ እኛ እንደዚህ አሁን እኛ ሞልቶልን ምናምን የሆነ ጀጅ እያደረግን አይደለም። አሁን ቅድም እሱ ሲያወራ እንትን እንዳይመስላችሁ ነው።
አይደለም እሱ ሳይሆን ቅድምም ተናግረናል።
ልዑል አሁን እንትን ሲል
እኛ የእውነት በቃ ሰው የራሱን ስለ እያጠፋ ስለሆነ ምናምን ብዙ ነገር ስለሰማን at least እቺ ይህንን እሱ ቪዲዮ አይቶ አንድ ሰው እንኳን ከተቀየረ ጥሩ ነው። በቃ ጥበብ አስበን ነው
እንጂ
ከመስማትም አልፈን ብዙ ጓደኞቻችን በነበሩ ሰዎች ስላየነው ነው።
በቃ
ከኛ በቃ እኔ የምወደው ነገር እኛም ይሄ ነገር ተስፋ ቆርጠን ምናምን ለመሞት ምናምን ሆነን ሳይሆን በቃ የሆነ ሰዓት በቃ ይጨንቀናል። በቃ ሁሉም ነገር ትርምስምስ ሊልብን ይችላል። የሆነ በቃ አለ አይደለ እንደዚህ አይነት situation ውስጥ ልትገቡ ትችላላችሁ። እኛም በቃ ሰው ስትሆኑ እኛም ደርሶብናል እናውቀዋለን።
ሰው ናችሁ፣ ሰው ስትሆኑ ይፈተናል።
እና ይህ ከጓደኝነት episode ጋር ራሱ የሚገናኘው ሰው ምረጡ። እንደዚህ አይነት ነገር ላይ የሆነ ቢያንስ የሚያበረታታችሁ ሰው ያስፈልጋችኋል። ገብቷችኋል? እኔ አሁን ማን ጋር እንደምመጣ አውቀዋለሁ። በቃ እንደዚህ አይነት ስሜት ሲሰማኝ ስመጣ እነሱ ጋር ስመጣ በቃ ያውቁታል። ለምን ተዋወቅን? በቃ አንዴ ከሁሉ ስትተዋወቁ በቃ እናንተን ለማፍታታት የሆነ እንድትረሱት ያንን ነገር ነው የሚያደርጓችሁ እንጂ እዛው pain ላይ የሆነ ሌላ ነገር አይጨምሩባችሁም። ገብቷችኋል? እና እንደዚህ አይነት ነገሮችንም ለመቀነስ ሞክሩ።
By the way ያው ግን አሁን አንተ እኛ ስላለንህ ነው የመጣው። እኔም እናንተ ስላላችሁኝ እናንተ ጋር መጥቼ ምናምን አወራለሁ። ሰው የለኝም እኔ በብዙ መገፋት ውስጥ ነኝ ምናምን የምትሉም ሰዎች ካላችሁ ሰው ግዴታ ላያስፈልጋችሁ ይችላል። ፈጣሪ በቂ ነው።
ክርስቶስ እኮ እዚህ ምድር ላይ በመጣ ሰዓት እሸቱ ሲል ነው ይሄን ነገር የሰማሁት።
እኔም እኮ ሁሌ እኮ እነሱ ጋር አልመጣም።
ክርስቶስ እዚህ ምድር በመጣ ሰዓት ማንም አልፈለገው፣ ማንም አልወደደው፣ ሁሉም ነው የገፋው አይደለ እንዴ?
ቤተክርስቲያን የምንሄድበት ጊዜ አለ እንደዚህ።
ከሱ በላይ የሚወደድ አልነበረም። ስለዚህ መገፋት በእናንተ ብቻ የሚመጣ ነገር አይደለም።
By the way የዓለምም system ለፈጠራት ፈጣሪዋ እንኳን አልሆነችም። System ዋ ራሱ የፈጠራትን ፈጣሪ ራሱ ገፍታ ነው የሰቀለችው። እና ለእኛ ይሆናል ብላችሁ አታስቡ። በዚህ system ውስጥ እያለፋችሁ ነው። Struggle በቃ የሆነ እንትን አድርጋችሁ ማለፍን አስቡ። ያቢሴ ቀጥይ።
እና ተስፋ መቁረጥ እንግዲህ እያወራን ነው ያለ ነው። ተስፋ መቁረጥ ከሚያመጡ ነገሮች ውስጥ በዋነኝነት ጭንቀት ነው ወይም depression አይደለም። እና ያው ለተስፋ መቁረጥ ያው ምክንያቶች አሉት አይደለ? ከዛ ውስጥ አንደኛው depression ወይም ጭንቀት ነው። እና እስቲ ጭንቀት ውስጥ ሰው ለምን ሊገባ ይችላል? ለምን ያው እንደ ሰው ይለያያል።
ጭንቀት
ጭንቀት አሁን አንተ የምጨነቅበት ምናምን ይለያያል። ግን common የሆነ ሰው ልጆችን የሚያስጨንቃቸው ነገር አለ።
እንደኔ ውይ ይቅርታሽ ጨርስ።
ለምሳሌ ገንዘብ፣ ቤተሰብ ምናምን የምንላቸው እና በእነዚህ ሀሳቦች ላይ ብናወራ ብዬ ነው።
እንደኔ እንደ teenager ላይ የሆነ ከ teenage ሆነ high school ሳይሆን ወጥተህ ከ high school ምናምን ሊያስጨንቅ የሚያሳስብ እንደኔ የሆነ እንደ አንድ point እንትን dream ስለ ወደፊት ስታስብ ልትጨንቅ ትችላለህ። እኔ ብዬ የማስበው ማለት ነው። ስለ ብዬ የማስበው ሳይሆን እንደ አንድ point እንትን ነው በቃ ስለ ወደፊት ስታስብ አሁን ያለህበት ሁኔታና የሆነ በቃ ምን ሆኜ ነው አሁን ወደፊት አሁን ሁሉም ሰው ሀብታም መሆን ይፈልጋል። በቃ መለወጥ ይፈልጋል። ቤተሰቦቹን መርዳት ይፈልጋል። Luxury ነገር ማድረግ ይፈልጋል።
ነገን ስታይ ምንም የማይታይ ከሆነ፣ ጭልም ብሎ የሚታይ ከሆነ።
ይጨንቃል። አይ ስለ አሁን ነገ ሀብታም እሆናለሁ ብሎ የሚያስብ ሰውዬ እንኳን አንተ አሁን ነገ ትለወጣለህ።
አዎ በጣም ነው የምለወጠው።
ግን ነገ ሀብታም ሆኜ እንትን እላለሁ ብሎ በቃ ሁሌ የሚያወራ ሰውዬ ቁጭ አድርገህ በምንድን ነው ምናምን ብለህ ስትጠይቀው ግራ የሚገባው የሚጨነቅ ሰው አለ። በምንድን ነው እንዴት ነው የምሆነው ብሎ የሚጨነቅ ሰው አለ። አሁን ያለበትን ሁኔታ እያነጻጸረው ማለት ነው። እንዲህ ከሆነ የምኖረው እንዴት ነው ልቀየር የምችለው ምናምን ምን ሰርቼ ነው አሁንም እየሰሩ አይደለም ምናምን በቃ እንደዚህ አይነት ጭንቀት አለ። የ family issue ጭንቀት አለ። የቤተሰብ ምናምን
ሰው በምን ይጨነቃል ብለን ማወቅ አንችልም፣ ግን ሰው በብዙ ነገር ይጨነቃል።
የጂኒም ጭንቀት አለ።
ከዛ ጭንቀት እንዴት ይወጣል? በምን ይጨነቃል ብለን ማወቅ አንችልም። ሰው በብዙ ነገር ይጨነቃል፣ ግን ከዛ ጭንቀት እንዴት ይውጣ?
ሰው ተናገረኝ ብሎ የሚጨንቀው ሰው አለ። ስለዚህ ምን ይለኛል ሰው ብሎ የሚጨነቅ ሰው አለ።
እሺ፣ አይ እንደሱ ሳይሆን ጭንቀት መውጣቱ ምናምን ሳይሆን አንዴ የተስፋ መቁረጥ ምክንያቶች እናወራና ወደ መፍትሄ እንገባለን።
እሺ
ይሻላል።
እሺ፣ ሰው የተስፋ መቁረጥ ምክንያት ብዬ ማስበው ሰው በተለያየ ነገር ተስፋ ይቆርጣል። ሰው በሰዎች አልተወደድኩም ብሎ ተስፋ ይቆርጣል። ሰው ገንዘብ የለኝም ብሎ ተስፋ ይቆርጣል። ሰው ነገ በቃ ምንም የማደርገው ነገር የለም ብሎ ተስፋ ይቆርጣል። ነገን ሳስብ ምንም የለኝም በቃ እኔ አልጠቅምም ብሎ ሰው ተስፋ ይቆርጣል። ዋና ግን እኔ ተስፋ የመቁረጥ ምክንያት ብዬ የማስበው በቃ ምንም ነገ ላይ በቃ ምንም ልፈጥር አልችልም፣ እኔ ምንም የማልጠቅም ሰው ነኝ ብሎ ሰው ሲያስብ ዋና ተስፋ የሚቆርጥበት ምክንያት ነው ብዬ አስባለሁ። ፈጣሪ ትቶኛል ምናምን ብሎ ሲያስብ ነው ተስፋ የሚቆርጠው ብዬ አስባለሁ።
ፈጣሪ ትቶኛል ደግሞ የመጨረሻው ተስፋ መቁረጥ ነው።
ሰው ተስፋ ይቆርጣል ብዬ የማስበው እኔ እንደዛ ነው።
እና ተስፋ መቁረጥ እስቲ አሁን ስለ ጉዳቶቹ እናወራ። አሁን አንድ ሰው ተስፋ ቆረጠና ብንሄድ ይሻለናል ብሎ ሄደ። ሊሄድ እያሰበ ያለውም ሰው ሊሆን ይችላል።
እንዴ ጉዳቱማ ግልጽ እኮ ነው። በቃ ነገ የለህም ማለት እኮ ነው። ተስፋ ቆረጥ ነገ አትኖርም ማለት ነው።
ሞትክ ዛሬ ማለት ነገ የለም።
ተስፋ ቆርጠህ እጅህን ከቆረጥክና ነገ ብትሞት
ከፈጣሪም ተጣልተህ ከዚህም ከዓለማዊም ከመንፈሳዊም ኑሮ ሳትሆን መቅረት
በቃ ከምድሩም ላይ ምንም ከሰው እኩል ከሰው በታች ሆነ ራስን አጥፍተህ ተስፋ ቆረጥኩ ብለህ ተስፋ ቆርጠህ ራስን አጠፋህ፣ እዛም ሄደህ የሚጠብቅህ ፍርድ ነው። በቃ
ከዓለማዊም ነገር በላይ ደግሞ ትልቁ ነገር በእግዚአብሔር ቦታ የእግዚአብሔር ልጅነት ነው። የእግዚአብሔርንም ልጅነት አጥተህ
ከምንም ነገር በላይ ከምድር ካለው ህይወት በላይ ደግሞ በመጽሐፍ ቅዱስም በምንም ብንሄድ የእግዚአብሔር ልጅነት ይበልጣል።
እና እንደዛ ነው።
እኔ ሌላ ጉዳት አለው ብዬ የማስበው specially በጣም እኔ የሚያሳዝኑኝ ማለት ነው፣ ሰውየው ተስፋ ከቆረጠው ሰው በኋላ አንዴ ተስፋ የቆረጠው ቆረጠ ሄደ። ከዛ በላይ እኔ የሚያሳዝነኝ ቤተሰብ ነው።
አዎ፣ በጣም።
የእውነት አሁን ጓደኛም ይረሳል። አንድ 2 ቀን 3 ቀን ቢያዝን ነው። ከዛ በሆነ አጋጣሚ ትዝ ብትለው ነው። የወለደች እናት ያሳደገ አባት አይረሳም። አብሮ ሁሌ በየቀኑ የሚያሳልፍ ስለሆነ ማለት ነው። አንተ በመሄድህ አንቺ ወይ አንተ በመሄዳችሁ በሞታችሁ ተስፋ በመቁረጣችሁ ምክንያት ታጎላላችሁ ሰው። እና ደግሞ እናትና አባት በቃ እናንተን ከማሳደግና ከመውለድ ውጪ ሌላ ጥፋት ያላጠፉ ቤተሰቦቻችሁ ነው የምታጎሉት የምትጎዱት። ትልቁ ጉዳት ከምንም በላይ የቤተሰብ ነው ብዬ ነው የማስበው። የሄደውስ በቃ አንድ ሄደ እኮ ያው በሲኦል ይገባል አለቀ።
አዎ፣ ያው ግን በ family issue ምክንያት ራሱን ለማጥፋት የሚሞክር አለ። ቤተሰቦች ጠልተውኛል ምናምን ብሎ።
እኔ ደግሞ አንድ ይቅርታ አድርጉልኝ የማይገባኝ part፣ I'm sorry እንደዚህ ስላልኩኝ ይቅርታ። እንትን ይሄ እኔ ከኔ angle ስላየሁት ነው፣ ይቅርታ አድርጉልኝ። አሁን ለምናገር ነገር ቤተሰቦች አይወዱኝም ማለት ምን ማለት ነው?
እ?
ቤተሰቦች አይወዱኝም ማለት ምን ማለት ነው? አንድ አንተን የወለደች እናት 9 ወር በአርግዛ አምጣ አንተን የወለደች እናት ለአንተ ብሎ ስራ እየሰራ እየለፋ ያሳደገ አባት ለምንድን ነው የማይወድ?
እኔ አላልኩም። ያ እኮ ስሜቱ ምን መሰለህ ያቢጽ፣ ይሄ ነገር እኮ ቀን በቀን እኮ አይደለም የሚሰማ እኮ፣ እንደ ሰው አይደለም።
አይ እሱ እንደ ሰው ይለያያል። ቀን በቀንም ሳይሆን እንደ ሰው ይለያያል።
የሆነች situation ናት የምትቀይር።
እንደ ሰው ይለያያል።
አንደኛ እንደ ሰው ይለያል። ሁለተኛ ነገር ደግሞ የሆነ ነገር ነው ተነስቶ የሚቀይር። አንተ እኮ ያቺ ልጅ እኮ ተነስታ አንድ ቀን family አይወደኝም የምትልበት ራሷን የምታጠፋበት ቀን እኮ የሆነ ነገር ትሆና እኮ የሆነ ነገር family ያን expect የሆነ expect ሳታ የሆነ ነገር ስትደረግ ነው። በቃ የሆነ ነገር ሲያደርጓቸው family በቃ የሚሰማ ስሜት ነው። ጊዜያዊ ስሜት temporary feeling ነው እንጂ የሚቆይ እኮ አይደለም። ሁሌ ቤተሰብ ይጠላኛል ብለህ አይደለም የምትኖረው። ለአንድ ቀን ቢሰማ ነው።
እኮ እዚህ ጋር እኮ ጉዳቱን እያስረዳን እያለ መሀል ላይ ስለገባ ነው። ቤተሰብ አይወደኝም ማለት ማለት ነው ቤተሰቤ ትቶኛል ማለት ነው እኮ። ቤተሰቤ ለእኔ care አይሰጠውም። ቁጭ ብሎ የሚመግበው ማን ነው? አይወደኝም እያለ ስትናገር የሚያበላት ማን ነው? የሚያጠጣ ማን ነው? የሚያንቀሳቅስ ማን ነው? ቤተሰብ ነው አይደለ? Everything የሚችል ማን ነው? Specially teenager እያለ አብዛኛውን ነገር ምን አብዛኛውን almost everything cover የሚያደርገው ማን ነው? ለምን ነው ዝም የምትሉት? ማን ነው?
ቤተሰብ ነው።
Family ነው።
ግን እኔ ከሰው ከሰው ይለያያል የምልህ ደግሞ ምን እንደሆነ ታውቃለህ?
እኔ አልፈርድም የምልበት ምክንያት ይሄ ነው።
እኛን ያሳደጉን ጥሩ ቤተሰቦች ናቸው።
ልፈርድ አልችልም።
እኛን የሚወዱ ቤተሰቦች ቤተሰቦች
እኮ እኔም አልኩ ከኔ አንጻር ነው የማየው። ይቅርታ ብያለሁኝ። ሲጀመር ይቅርታ
አንተም የማታውቀው family ሊኖር ስለ
አሳድገውናል። ደግሞ እዛ ጋር ምንም በቃ እኛ ያላየነው አይነት ህይወትም ደግሞ የሚኖር ሰው ሊኖር ይችላል። ገባህ? ስለ
ልጅነቱ ሳይጠግብ የወለደም ቤተሰብ አለ። ስለ በቃ
ልጅነቱን አለመጥገብ ምናምን አይደለም። በቃ ሰው የተለያየ ህይወት አለው።
አዎ
የተለያየ ህይወት አለው። እኔ እኮ just እዚህ ጋር እኮ ምንድን ነው
ከኛ አንጻር አይተህ አንተ አወራኸው፣ ግን የሚጠላ ቤተሰብ ሊኖር ይችላል። እኔ
ቆይ አንድ ነገር ልንገርህ፣ እኔ ደግሞ ልንገራችሁ፣ ቤተሰብ ለምንድን ነው የሚጠላው?
እኔም ይችላል
አንድ reason ስጡኝ። ቤተሰብ አንተን ስጋው ነህ ወልዶ ለሚጠላህ ምክንያት አንድ reason ስጠኝ ነው።
እኮ reason እኮ አይደለም የሚያቢስ ብዙ situation አለ።
reason
ሲቀጥል ቤተሰብ ደግሞ አባት ብቻ አይደለም፣ እናት ብቻ አይደለችም፣ እህት ወንድም ብቻ አይደለም። አሁን ለምሳሌ እናንተ አሁን እኔ ቤተሰቦቼ
ይኸውልሽ፣ አንድ ነገር ላስረዳ።
አዎ እኮ እኔም እንደዛ።
እኔ አንድ ነገር ላስረዳ። እኔ አንድ ነገር ላስረዳ።
እሺ
ከመጽሐፍ ቅዱስ ላንሳ። ሰው ንጉሱ ዳዊት አለ።
እሺ እሺ እህ
ንጉሱ ዳዊት እናትና አባቴ ረሱኝ አለ። ተውኝ፣ በቃ ረሱኝ። ለንግስና ሲፈለግ እነሱ ያመጡት ትላልቅ ሰዎችን፣ ትላልቅ የሚባሉ ልጆች፣ ትከሻቸው ሰፊ የሆኑ ልጃቸውን እሳይ አመጣ ነው የሚሉ። ዳዊት ለንግስና ተጠርቶ ሲቀባ ምድረ በዳ ላይ በግና እረኛ ነበር፣ በግ እየጠበቀ ነበረ ተጠርቶ የመጣው።
እሺ
ንጉስ ከሆነ በኋላ ዳዊት እናትና አባቴ የረሱኝ፣ አንተ ግን ተቀበልከኛል። ገባህ? እናትና አባት ሊረሳ ይችላል፣ ግን ዋናው የሚጠብቅህ የሚይዝህ ፈጣሪ አለ ነው።
ይችላል እኮ አሁን እኮ እዚህ ጋር expose ማድረግ አያስፈልግም ብዬ ነው እዚህ ጋር።
እኔ የምለው ምን መሰለህ እኔ ደግሞ ተመስገን ስለ እኛ አሁን ተመስገን ከኛ በላይ ምን በቃ ምን የሚገርም family አለን እኛ።
ተመስገን።
እኛም environment ላይ አላየንም። በቃ
ይቅርታ እኔ አሁንም ለተናገርኩት ነገር ከኔ ቤተሰብ ለምን ይቅርታ የምለው ከኔ ቤተሰብ አንጻር ስላየሁት ነው።
ከኛ እንዲህ ከምናየው ነው።
ይቅርታ ከማየው እኔ አካባቢ ካለው አካባቢ።
በቃ እኛ አሁን ከ environment አሁን ካለው ስናይ የለም እንደዚህ። ግን ስታስበው በቃ አሁን እንዲህ አሁን እኔም መናገር የማልፈልገው ቃላቶች አሉ። ግን family አለ በቃ በስህተት የሚወለድ
ግን family
እሺ ወይ comment አድርጉልን
ምናምን አለ።
እኔ እውነቱን ልንገር፣ come on፣
በዚህ ሀሳብ ላይ። ቆይ comment
እኔ ልንገርህ፣
አይ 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 ልንገርህ
አድርጉ።
እኔ ልጨርስ፣ በቃ እኔ ልንገርህ
ልንገርህ ልንገርህ ልንገርህ ልንገርህ፣ የሚተው family አለ አለ
አለ ማርያምን አለ። እኔ በቃ በቅርብ ያጋጠመኝ ነው።
የሚተው ማለት የሚተው
የሚተው family አለ እንዴ! ልጅ መንገድ ላይ ተጥሎ የሚገኝ አለ አንድ።
መንገድ ላይ ተጥሎ ለምን እሺ ስጋው አይደለች ለምን ይጣላልሽ? እሱ መልስልኝ። እሺ
እኔ እውነቱን ልንገርህ፣ አይ ይሄ በመንፈሳዊም
እኔ ከጥላቻ ይኸውልህ መጣሉን ከጥላቻ አይመስለኝም። ጠልታው የወለደ አንድ የተወለደ ቆይ አንድ ይቅርታ፣ አንድ የተወለደ ምንም የማያውቅ ህፃን ልጅ ተጥሎ ይገኛል።
ጠልተው አይደለም፣
ለምን ጠልታው ነው?
ጠልተው ሳይሆን ቸግሯትም ሊሆን ይችላል።
እና ታዲያ
ግን
እሱ የሚያስበው ምንድን ነው? ያ ቤት ያ ልጅ
እኮ አሁን እኮ እኔ እያስረዳሁኝ ያለሁት እኮ እሱ ነው። እንደዛ የሚያስቡት ሰዎች ቤተሰብ አይደለም።
የሚያስበውን
አንድ ይቅርታ ሉሊ፣ አንድ ላስቆም፣ ይቅርታ አንዴ ገብተህብኛል።
ቶ እሺ
እኔ እያተናገርኩኝ ያለሁት ቤተሰብ አይወደኝም ብላችሁ የምታስቡ ሰዎች፣ ቤተሰብ አይወደኝም ብሎ እኮ ራሱን ሊያጠፋ የተዘጋጀ ሰው ይኖራል አይደለ? እንደዛ ብላችሁ የምታስቡ ሰዎች ቤተሰቦች ይወዷቸዋል። ለእናንተ ብለው ብዙ መስዋዕትነት ይከፍላሉ። ምናልባት እኛ ሀበሻ ቤተሰብ ውስጥ ነው ያደግነው፣ እንደሚወዱን አይነግሩንም አይደለ እንዴ?
እሱ ትክክል
ልጄ እወድሃለሁ ምናምን ነገር ምናምን ላትልህ ትችላለች ወይ ላይልህ ይችላል አባትና እናት።
የለም ልምድ የለም።
ግን ለእናንተ ብሎ መስዋዕትነት እየከፈሉ ነው። ለእናንተ ብሎ ሌሊት እየተነሱ እየሰሩ ነው። ጠዋት እየተነሱ እየሰሩ ነው፣ እናንተ እንዳይጎልባችሁ።
ያ ቤት ትክክል እኮ ነው።
በዚህ ምክንያት ነው እኔ በዚህ ምክንያት ተስፋ ልትቆርጡ ያሰባችሁ ሰዎች ይወዳችኋል ቤተሰቦቻችሁ ብዬ ለማስረዳት ተረባረባችሁ።
እኔ ደግሞ እሺ አንድ point ስጨምር እዚህ ላይ እንደዛ ቢኖር እንኳን እንደዛ አይነት ሰው ቢኖር ያ ቤት ያለው ትክክል ነው። እኛ የምናውቀው እንዲህ ነው። በቃ የኛ family እንዲህ ነው ሁሉም የምናውቀው። ግን እንዲህ የተዘጋጀ እንኳን ሰው ቢኖር አንተ የማታውቀው ድንገት በቃ የማይወዷቸው የምር ቢኖር የምር በቃ ተጠልተው ቢሆን ፈጣሪ አለ። በቃ እኔ ለማለት የፈለኩት
yes፣ እኔም ልልህ የፈለግኩት ምን እንደሆነ ታውቃለህ?
ፈጣሪ እሱማ ከምንም ከማንም በላይ ፈጣሪ ነው ያለው።
ቢሆን እንኳን ነው የምልህ። በቃ ቢሆን እኛ አሁን አንተ ምንም ቢሆን አንተ እያልክ ያለው የደመደምከው ሊያጋጥም ይችላል። አንተ አታውቀውም የሰውን
እሺ ቢኖር ራሱ ልክ ነው
ቢኖር ራሱ ሳይሆን አለ
ፈጣሪ አለ
አለ።
አለ ለማለቱ ደግሞ ለመኖሩ ደግሞ ምክንያት መጽሐፍ ቅዱስ ላይ በግልጽ እናት እንኳን የወለደችውን ትረሳ ይሆናል ይላል።
እሺ
ይላል።
እስከ ሽበት እስከ ሽምግልና የሚሸከመው መድኃኔዓለም ብቻ ነው።
እሺ እኔም እኮ አልኩ እሱማ ከምንም እና ከማንም በላይማ ፈጣሪ አለ ምድራዊ ላይ።
ገባህ? ከእናትም ከአባትም በላይ ያለው ፈጣሪ ነው።
እሺ ስለዚህ ተስፋ
ሲጀመር ፈጣሪን የሚወድ ሰው፣ ሁለተኛ ነገር ደግሞ ፈጣሪን የሚወድ የሚፈራ ሰው ቤተሰቦቹን ይጠሉኛል ብሎ እና ደግሞ ስለ የሆነ አሁን የኛ ተውና ፈጣሪን የሚወድ ሰው ቤተሰቡን አይጠላም።
Yes, ፈጣሪን ደግሞ እውነት ነው። ፈጣሪን የሚወድ ሰው አይጠላም። ትክክል።
ፈጣሪን የሚወድ ሰው እንደው ለሚስት እንኳን እንትን ሲባል ፈጣሪን የምትወድ ሚስት ይስጥህ ምናምን የሚባለው እና ፈጣሪን የሚወድ ሰው ፈጣሪ ፈሪሃ እግዚአብሔር ያለው ሰው ቤተሰቦቹን አይጠላም። ለምን የዳዊት መዝሙረ ዳዊት ላይ እንኳን ይላል ቤተሰቦቹን የሚጠላ ከኃጢአትም በላይ ንስሐ መግባት ያለበት
ሰውን አይጠላም። ፈሪሃ እግዚአብሔር ያለ ሰው
አስርቱ ትእዛዛት ላይ ምን ይላል?
እናትና አባቱን የማያከብር ነው ይላል።
አስርቱ no አስርቱ ትእዛዛታችን ላይ ምን ይላል ራሱ?
እናትና አባትን አክብር እኮ እንደዛ ነው።
እና ታዲያ
ዳዊት ላይ ይላል፣ መዝሙረ ዳዊት ላይ የመጀመሪያ ገጽ ላይ ይላል።
I think የሰው ልጅ እኔ ይቅርታ እዚህ ጋር personal እናድርገው
እድሜ በምድር እንዲረዝም ብዙ ሀብትን እንድታገኝ እናትና አባትን አክብር ይላል፣ ውደዳቸው ይላል።
አዎ
እና አሁን እኔ እንዲህ personal የምታስበው ለሰው ልጅ personal አሁን ለግሌ ነው ለእኔ በህይወቴ ካሉ በቃ ማንም ሰው ሊኖሩ ይገባል ከማስበው ጎል በላይ ምንም ስራ ምንም ፍጠር ቤተሰቦችን ደስተኛ ማድረግ ቤተሰቦች በአንተ እንዲኮሩ ማድረግን የመሰለ ነገር የለም።
የለም አሁን ቆይ ወደ ሌላ እየወጣን ነው ግን
አይ እንዲሁ በእግረ መንገዴ ሳላነሳው ባል ይቆጨኛል ብዬ
ነው ግን ይሄኛውን ሀሳብ ያነሳንበት ቤተሰቦቼ ይጠሉኛል ብላችሁ ተስፋ መቁረጥ ስለምገቡ ሰዎች ነው።
ብላችሁ ለምታስቡ
እኛ ከራሳችን አመለካከት ነው እያየን እያወራን አካባቢያችን ካሉ ሰዎች ላይ ካየነው ነገር ነው እያወራን ያለ ነው። እናንተ ያላችሁን ሀሳብ ግን ታች comment ስር አስቀምጡልን።
comment አድርጉ። ቁም ነገር በዚህ ሀሳብ ላይ ምን ታስባላችሁ?
አትለፉት ይሄንን part።
እና እስቲ አሁን ወደ መገባደጃው ደረስን አይደለ?
ያ
የምትጨምረው ነገር ከሌለ ወደ መፍትሄ እንግባ።
እንግባ ወደ መፍትሄ። ቪዲዮም ረዘመ።
እስቲ መፍትሄ አንተ ጀምር።
እኔ አንድ መፍትሄ ያለ ነው ምለው፣ ለእሱ መፍትሄ መድኃኔዓለም ኢየሱስ ነው ብዬ ነው ማስበው። ሰው ከተስፋ መቁረጥ እንዲወጣ አንድ መፍትሄ ነው ያለው፣ ወደ እግዚአብሔር ተጠጉ።
አዎ በጣም ግን እንደዛ ሲሆን
ወደ እግዚአብሔር ይኸውልህ፣ አንተ ከአንተ ሃይማኖት ብቻ አትይ፣ በቃ ፈጠረኝ ብላችሁ
ነጋችሁ እንዲያምር፣ ነጋችሁ እንዲያምር አዎ
ወደ ፈጣሪ
ወደ ፈጣሪ ተጠጉ። ነጋችሁ እንዲያምር ነገ አሁን ካላችሁበት ሁኔታ ወጥታችሁ ነገ ትልቅ ሰው ትልቅ ነገር ላይ መሆን የምትፈልጉ ሰዎች ካላችሁ ወደ ፈጣሪ ተጠጉ ነው የምለው።
እና እኔ ደግሞ ለመረዳትም ሰው ሁሉም ሰው አይመቻችለትም ስል አይመቻችላችሁም ስላችሁ በቃ የሆነ ምክንያቶች ሊኖራችሁ ይችላል።
መንፈሳዊ ለመሆን ምናምን በቃ ላትችሉ ትችላላችሁ። Teenage ስንሆን environment ኣችን ያለው አካባቢ፣ ትምህርት ቤታችን፣ የምንውልበት ቦታ ወደ ፈጣሪ እንድንጠጋ ያደርጋል። እውነቱን ለመናገር በቃ የምንውልበት ቦታ። ሁለተኛ ነገር ሲቀጥል ደግሞ family ው በቃ አሁን እኔ ሰምቼ ስለማውቅ እንደዚህ ቤተክርስቲያን እንዲሄድ የማይፈልግ ምናምን family አለ። ዝም ብሎ በቃ ይሆናል አይደል? ይሄ የሆነ እና እንደዚህም ሊያጋጥማችሁ ሊኖር ይችላል በቃ። እና በብዙ ነገር መሀል አሁን ላይ ያለንበት ሁኔታ ደግሞ የእኛ generation ወደ ፈጣሪ ለመቅረብ ትንሽ ይከብዳል። የእኛ generation ያሳስታል እና በቃ ሁሉ ነገር የሚያመራው፣ ሁሉ ነገር social media ው ምኑም የሚያመራው ወደ ሌላ ነገር ነው። እና በተቻላችሁ አቅም ራሳችሁን ተቋቁማችሁ ወደ ፈጣሪ ብትቀርቡ እላለሁ። ብትቀርቡ በቃ ሁሉ ነገር መንገዳችሁ የሚስተካከለው፣ ሁሉም ነገር የሚሆነው ፈጣሪ ሲፈቅድ ስለሆነ በቃ ፈጣሪ ያቀደው ነገር፣ ፈጣሪ የፈቀደው ነገር የሚያምረው መጨረሻ። ስለዚህ ወደ ፈጣሪ ብትቀርቡ እላለሁ።
እናንተ በመጀመሪያ ፈጣሪ ያስቀድሙ። ፈጣሪ ማስቀደም ከምንም ጊዜ በላይ በቃ ጸሎታችሁ ላይ ያው እንደዚህ ብላችሁ ጸልዩ ባልልም ግን በቃ ፈጣሪ ይኑርበት በእያንዳንዱ እርምጃችሁ ላይ እሱ ያለበት ነገር ያው ይስተካከላል በሚል። ሌላኛው ደግሞ የምትሆኑትን ሰው ምረጡ። ጓደኛዬ ማን ነው? እኛ ራሱ አልፈንበታል
በጣም
አልፈንበታል።
አዎ አልፈንበታል።
በጣም አይ ቁም ነገር የቀልድ ሳይሆን ያለፍንበት ነገር ነው።
አዎ አልፈንበታል።
በቃ ጓደኛ ምን ያህል influence እንደሚያደርግ አይተናል።
እና ደግሞ እንትን የረሳሁት ነገር አለ። አሁን እሱ እንደዛ ስትል ምንም ቢሆን ጥሩ ሰው ሁኑ።
እሺ
ማንም ሰው መጥፎ ቢያደርግባችሁ ሰው ላይ መጥፎ ነገር አታስቡ። በቃ ምንም ይደረግባችሁ ሺህ ጊዜ እኔ የምለው እንግዲህ የእናንተን አላውቅም፣ ጥሩ ነገር አለ።
እንዴ ኧረ እኛም ጥሩ ነገር ጥሩ ሰው
ጥሩ ሰው ሁኑ። በቃ ጥሩ ሰው ለጥሩነት ለራስ ሁለተኛ ለራስ
እግዚአብሔርን የሚወድ እግዚአብሔርን የሚፈራ ልብ ይኑራችሁ።
በቃ ጥሩነት ሲኖራችሁ እግዚአብሔር ይወዳችኋል ለራስ ነው በቃ። እና የሆነ ሰው ጓደኛ ምረጡ ባለው ውስጥ ያቢዝ ስላ ይቅርታ ስላቋረጥኩ ባለው ውስጥ ሲጨምር ይሄ መጥፎ ጓደኛ እናንተ ላይ መጥፎ ነገር የሚያስብ ጓደኛ የሚያሳስታችሁ እናንተ ወደ ሌላ ነገር የሚከታችሁ ጓደኛ አትምረጡ።
ቢኖራችሁ እንኳን አለ አይደለ በቃ በሩቁ በሩቁ አድርጉት፣ በሩቁ ይሻላል። ሌላኛው ደግሞ ምንድነው የመጨረሻ የምላችሁ አባቶቻችን ሲተርቱ ምን ይላሉ መሰላችሁ? ትዕግስት መራራ ነች፣ ፍሬዋ ጣፋጭ ነው ይባላል እና ትዕግስተኛ ሁኑ።
መጽሐፍ ቅዱስም ይላል
እሺ አይ እኔ ያው ሲተረት መጽሐፍ ቅዱስ ብዙ ስለማላውቅ
ይህ by the way ያነባል ከኛ ከሁላችንም
የሚለው አይ መጽሐፍ ቅዱስ የሚለው
እሺ እሺ ብቻ እንቀጥል እና ትዕግስተኛ ሁኑ። ትዕግስት የማያሳልፋችሁ ነገር የለም
እዛ ላይ በለሷን የጠበቀ ፍሬዋን ይበላል ይላል። በለስ የሚቆይ fruit ስለሆነ
አሁን መጽሐፍ ቅዱስ ማንበብ ተጀመረ። ከለውጡ ጊዜ በኋላ መጽሐፍ ቅዱስ ማንበብ ጀመረ። ቀጥል።
እና ታገሱ ለማለት ነው። ይከብዳል፣ አዎ፣ ግን ከታገሳችሁት የማያልፍ ነገር የለም። ጊዜ ሁሉን ያሳልፋል። እሺ እንደ መዝጊያ እስቲ አንዳንድ ምክር ጣል ጣል አድርጉና እንውጣ።
እኔ ምክር አይደለም፣ እኔ ጥቅስ ልበል፣
አንዳንድ ምክር
በል
እስኪያልፍ ያለፋል እያለ።
ያለፋላች እኔ ስም
እሺ አንቺ
እዩ ሁሉ ብለህ እስኪያልፍ ያለፋል ምናምን ሳይሆን እኔ የምለው አሁን ያላችሁበት ነገር አሁን ያላችሁበት ተስፋ መቁረጥ ላይ ከደረሳችሁ፣ አሁን ያላችሁበት ተስፋ መቁረጥ ላይ ካላችሁ ይሄ moment ኣችሁ ነው የምትነሱበት፣ ነገ ትልቅ ሰው የምትሆኑበት moment ኣችሁ ነው።
positive use
ነገ ትልቅ ሰው ነው የምትሆኑት። አሁን በተስፋ መቁረጥ ውስጥ የምታልፉ ከሆነ ነጋችሁ destiny ያችሁ ወደፊት ያላችሁ ህይወት የሚገርም ከራሳችሁ አልፋችሁ ትልቅ ሰው ትሆናላችሁ። ይህን ተስፋ መቁረጥ ደግሞ ለማለፍ እግዚአብሔርና የራሳችሁ የሆነ እግዚአብሔር በውስጣችሁ ያስቀመጠላችሁ potential ኣችሁን እናንተ ያላችሁትን ነገር እወቁት ነው የምለው። እኔ የመጨረሻ ሀሳቤ ነው። ወዳችኋለሁ። ውድድ ነው ማድረጋችሁ።
እና ማን የመጣችሁበትን እንዳረሱ እሷን part ረስተሽ
እኔ መጨረሻ ሀሳብ እኔ የመጨረሻ ይሄ ደግሞ የምለው ምንድነው፣ በቃ perfect አትሁኑ። Perfect ልትሆኑ አትችሉም። የሰው ልጆች ናችሁ። ምን ይባላል? ከሰው ስህተት ከብረት ዝገት አይጠፋም ይባላል አይደለም? ስለዚህ perfect ለመሆን አትሞክሩ። በቃ የሆነ በቃ የሆነ የሚጎላችሁ ነገር ይኖራል። ያ የሚጎላችሁ ነገር ደግሞ አምናችሁ ተቀበሉ። ምናልባት እንዲሻሻል ለመስራት ጥሩ ነው፣ ግን
ጉድለታችሁን የሚሞላው እግዚአብሔር ነው።
ልዑል ታወራ እንካሻው እንዴ ሀሳቤን አስጠፋኝ፣ ገብርኤልን
አይ ጉድለት ስትል ውስጤ መጣ መላ።
ገብርኤል
አስጠፋኝ ሀሳቤን።
እሺ ይቅርታ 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 ይቅርታ።
እንካ በቃ ጨረስኩኝ። እኔማ ሀሳቤን አስጠፋኝ።
አዲስ ተማሪ ምን ያደርጋል የሚባለው
ማርያም
ሌላ ነገር
አዲስ ተማሪ ምን ያደርጋል?
ጉድለታችሁ
እንዴ እና ታዲያ እኔ ሌላ ነገር ነው።
እመቤቴን ይኸው መጽሐፍ ቅዱስ ማንበብ ጀመረ። በቃ በየንግግራችን ሁለት ጥቅስ ይጨምራል። እመቤቴ እንዴ አሳቀከው እኮ።
እሺ በቃ እሺ ይቅርታ።
እና ይኸው ማይኩን ነክተኸዋል።
እፍ በል
ይኸው ማይኩን ነክተኸዋል።
እና እንዴት
አስጀምረው ገና።
እና በቃ perfect ለመሆን አትሞክሩ። የሆነ የማይስተካከል ነገር አለ። ለምሳሌ ቅድም እንዳነሳ ነው የቤተሰብ ጉዳይ ምናምን ብለናል። ወደኋላ አልመለስም። በቃ የማይለወጥ የማይሻሻል ነገር ካለ በቃ ይሻሻል፣ ተዉት፣ ይለፍ። ካለፈ በኋላ ወይ ይስተካከላል፣ በራሱ ጊዜ ያስተካክለዋል። ካልተስተካከለም መንገዱን ጨርቅ ያድርግለት እና perfect ለመሆን አትሞክሩ ነው ለማለት ነው። እወዳችኋለሁ። እንደው በቀጣይ ቪዲዮ እንደምንገናኝ እኔ አምንባችኋለሁ።
ሀሳብ የለም። እኔማ ይመስለኝ ጨምር።
እሺ የኔ ሀሳብ ላይ መጨመር ይወዳሉ።
ከታገሱት ሁሉ የሚያልፋል የሚል መዝሙር አለ።
እስቲ አውራ
Check check ሙከራ 1 2 3።
በል አውራ ጨርስ። ከዛ
አታሳቂኝ፣ ቶሎ በል በል።
እዩ የደረሰ እንዳዞረ እኮ ነው።
እሺ እኔ ደግሞ ልጨምር ነው። እኔ ቅድም ተናግሬያለሁ፣ ግን ልጨምር የምፈልገው ነገር በቃ የራሳችሁን ህይወት ከሰው ጋር አታነጻጽሩ። ካለው በቃ ከሰው ጋር የእሱ እንዲህ ተደርጎለት እሱ እንደዚህ ፈጣሪ አድርጎለት ለእኔ ሲያደርግልኝ አትበሉ። በቃ ምንም መለወጥ ለማትችሉት ነገር አትድከሙ። የሆነ ቤተሰብ አይወድም፣ በቃ አይወድም፣ አለቀ። በቃ መቀየር ካልቻልክ አትቀይርም። ልዑል ቆረጦሽ አትቆረጦ እንደገና ያው
አንዴ ቆይ ጣልቃ ልግባ። አንዴ
ጣልቃ ገባ።
የጪ ነገር ረዘመ እባካችሁ ቶሎ በሉ።
አይ ሰው ቤተሰብ አይቀይ ምንድን ነበር አይወድም።
አይወድም፣ በቃ ቀጥል ህይወት።
እና ፈጣሪ ደግሞ ቁም ነገር ፈተና የሚሰጥህ እንደየሰው ይለያያል። ልዑል የሚሰጠው ፈተና ለኢዩኤል ላይሰጠው ይችላል። ምክንያቱም
Opportunity ም እንደዛ
አይሰጥም አይሰጥም።
ለምን በል አረ ቀልድ አታርገው። ቁም ነገር ጅል ጪ ህፃን ጀመረ ተውኩት፣ ገብርኤልን ተውኩት።
እሺ በቃ እሺ በቃ እሺ ይቅርታ
በል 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 እኔ እናንተ ነው።
ለምን
ይቅርታ በቃ ይቅርታ።
ልዑል የሚሰጠው ፈተና ኢዩኤል ላይሰጠው አይችልም። ምክንያቱም ልዑልን የሚለውጠው ነገር ሌላ ነው፣ ኢዩኤልን የሚለውጠው ነገር ሌላ ነው። እና ለምን እንደ ሌላ ሰው አይነት ፈተና አልሰጠኝም የኔ ከበደ ቀለለ አትበሉ። አምናችሁ በጸጋ ተቀበሉ።
አተነጻጸሩም። በቃ እኔ የምለው በመጨረሻ ላይ የራሳችሁን ከሰው ጋር ከማንም ጋር ታነጻጽሩ። ራሳችሁ ራሳችሁ ናችሁ። የሆነ ህይወቱ ከተስተካከለለት በቃ ምንም ሳይሰራ ከእንትን ካለለት እሱ እንደዛ ሆኖ ምናምን አትበሉ። በቃ ባላችሁ ነገር ተጠቀሙ እላለሁ። በመጨረሻም የተሳሳትነው ነገር ካለ በቃ ይቅርታ ነው፣ አርሙን።
Like፣ share፣ subscribe ማድረጋችሁ እንዳትረሱ።
Comment ላይም የተሰማችሁን ጻፉልን።
እንወዳችኋለን።
የሚስተካከል ነገር ካለም ብትጽፉልን ደስ ይለናል።